ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ የመሃል ሚዲያ ዜና ሰዓታችን ነው። ከዜናዎቹ ጋር ቢንያም ከድር ነኝ። በቅድሚያም አበይት ነጥቦቹን እነሆ። የአማራ ፋኖ ወልቃይትን ለህወሓት ለመስጠት መስማማቱን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ተናገሩ። በአሜሪካ ነዋሪ የሆኑት ኢትዮጵያውያንና ትውልደ ኢትዮጵያውያን የታላቁን ኢትዮጵያ ህዳሴ ግድብ መጠናቀቅ በድምቀት አከበሩ። የግብርና ሚኒስቴር መግለጫ በትግራይ ክልል ተቃውሞ እንደገጠመው ተሰማ። የሙያዎች ሁሉ ቁንጮ የሆነው መምህርነትን በመደገፍ ተመራጭ እንዲሆን ትኩረት መስጠት እንደሚገባ የኢትዮጵያ መምህራን ማህበር አስገነዘበ። ከውጭ የደቡብ አፍሪካ ፓርላማ ውሳኔን ጨምሮ አልሻባብ ያደረሰውን ጥቃት እንዲሁም ስፖርታዊ መረጃዎች የተካተቱበት ዜናዎችን የምትሰሙበት ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ ዜናው የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share ማድረጎትን አይዘንጉ።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከአዲስ አበባ ከተማ መስተዳድር ጋር በጋራ በመሆን በመሃል ከተማ ለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። 2018 መግቢያን ምክንያት በማድረግ ለተወሰኑ ቤቶች ከ15 እስከ 25% በሚደርስ ቅናሽና በ40/60 የባንክ አማራጭ ታላቅ የሽያጭ መርሃ ግብር አዘጋጅተናል። ባለ አንድ መኝታ 65 ካሬ 357 ሺህ፣ ባለ ሁለት መኝታ 108 ካሬ 596 ሺህ፣ ባለ 3 መኝታ 163 ካሬ በ900 ሺህ ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። የዚህ ዕድል ተጠቃሚ ለመሆን ይፍጠኑ። ለቅናሽ ያወጣናቸው ቤቶች ውስን ስለሆኑ ሳይቶቻችንን ለመጎብኘት ከታች ባስቀመጥነው ቁጥር ይደውሉ። ጊፍት ሪል ስቴት።
ከፌዴራል መንግስቱ የተሰጠውን ኃላፊነት ወደ ጎን በማለት ለትግራይ ሕዝብ የሚጠቅም ስራ እየሰራ የማይገኘው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ አሁን ሙሉ ለሙሉ ከትግራይ ሕዝብ ይልቅ ለፓርቲው ህወሓት ያደላ ስራ እየሰራ መሆኑን የሚያስታውቅ ንግግር ማድረጉ ተሰምቷል። በምርጫ ቦርድ የተሰረዘው ህወሓት ብሔራዊ ኮንፈረንስ ህዝቢ ትግራይ በሚል ርዕስ ከመስከረም 24 እስከ መስከረም 25 ድረስ ባደረገው ውይይት ላይ የክልሉ ጊዜያዊ አስተዳደር የሆኑት ታደሰ ወረደ ተገኝተው ንግግር ያደረጉ መሆኑ ተሰምቷል። ታደሰ ወረደ በኮንፈረንሱ ላይ ተገኝተው የተለያዩ ሀሳቦችን ያነሱ ሲሆን ህወሓት በአሁኑ ሰዓት ከፋኖና ከሻዕቢያ ጋር ተናቦ እየሰራ እንደሆነ በመግለጽ የህወሓትም ጉዳይ ችግር የለውም፣ በፖለቲካዊ ድርድር ወደ ህጋዊ ሰውነቱ ይመለሳል ሲሉም ተደምጧል። ህወሓት በምርጫ ቦርድ መሰረዙ ተገቢነት የለውም ያሉት ፕሬዝዳንቱ እኛ ግን እንደ ህወሓት ጠንክረን እንቀጥላለን፣ ለዚህም ከፍተኛ ዝግጅት አድርገን እየሰራን ነው ሲሉም ተናግሯል። ከፋኖ ጋር የፈጠርነው ጥምረት በትክክለኛው መንገድ ላይ እየተጓዘ ይገኛል። በምዕራብ ትግራይ ወይም በወልቃይት ላይ የሰፈረው የብልጽግና ወታደር ነው። ይህንን ወታደር ደግሞ ከፋኖ ጋር ሆነን እየታገልን እንገኛለን። በቅርቡ ይህንን ቦታ በእጃችን የምናስገባ ይሆናል ሲሉ ታደሰ ወረደ በኮንፈረንሱ ላይ እየተሳተፉ ላሉ ማህበረሰቦች ተናግረዋል። ፕሬዝዳንቱ በተጨማሪም ምዕራብ ትግራይን ወይም ወልቃይትን ከፋኖ ጋር ሆነን ነፃ ካወጣም በኋላ በተፈናቃዮች ካምፕ ውስጥ ያሉ ወገኖቻችንን ወደ ቤታቸው ይገባሉ። የወልቃይትን አስተዳደር በአጭር ጊዜ አፍርሰን ሰፋሪዎችን እናባረራቸዋለን ያሉ ሲሆን ፋኖም ከመቼውም ጊዜ በላይ ከጎናችን ሆኖ እየሰራ ነው። ይህ ቡድን ትልቅ ድጋፍ እየሰጠን ነው። እኛም ለእሱ የምናደርገውን ድጋፍ አጠናክረን እንቀጥላለን ማለታቸው ተሰምቷል። ጊዜያዊ አስተዳደሩ አክሎም ከፋኖ በተጨማሪ ከኦነግ ሸኔ ጋር በጋራ እየሰራ እንገኛለን። ይህ ትክክለኛ አካሄድ ነው። ከሻዕቢያ ጋርም የፈጠርነው ህብረት ወይም ጽምዶ ተጠናክሮ የሚቀጥል ይሆናል ያሉ ሲሆን አሁን በደረስንበት ደረጃ የአማራ ፖለቲከኞች ከብልጽግና ይልቅ ህወሓትና ሻዕቢያ ይሻለናል እንዲሉ ማድረግ ችለናል። ለዚያም ነው ፋኖ ከኛ ጋር አብሮ እየሰራ ያለው፣ በዚህም ውጤታማ መሆን ችለናል ሲሉ ተናግረዋል። ከዚያ ውጭ ፕሬዝዳንቱ የብልጽግና ሰራዊት አሁን እንደ በፊቱ እንዳይመስላችሁ በጣም ተዳክሟል ሲሉ በቅርቡ አዲስ ነገር የምትሰሙ ይሆናል ብለዋል። ታደሰ ወረደ በጉምዝ ካሉ ታጣቂዎች እንዲሁም ከኦብነግ ጋርም ለመስራት እየተነጋገርን ነው ሲሉም ለተሳታፊዎች አስረድተዋል። ፕሬዝዳንቱ ንግግራቸውን ቀጥለውም ብልጽግናን እያታለልን መቀጠል አለብን፣ ይህንን ድርጅት እያጭበረበርን የቤት ስራችንን መስራት እንቀጥላለን፣ ከበቂ በላይ የሆነም ስራ ሰርተናል ሲሉ ከተናገሩ በኋላ በሰሩት ከፍተኛ ስራ በቂ ትጥቅ ከሻዕቢያ መንግስትና ከሱዳን ወታደራዊ መሪ ከሆኑት ጀነራል አብዱልፈታህ አልቡርሃን እንዳገኙ በመግለጽ ለዚህም ደግሞ ታላቅ ምስጋና አቅርበዋል። ፕሬዝዳንቱ አሁን ካገኙት ትጥቅ በተጨማሪ ግብጽ ሰፊ ድጋፍ እንድታደርግልን እየተነጋገርን እንገኛለን ሲሉም ተደምጧል። አንዳንድ ሰዎች ከሻዕቢያ ጋር ያለንን ጥምረት የሚተቹ ቢሆንም በእኔ በኩል ትክክል ነው ብዬ አላምንም የሚሉት ታደሰ ወረደ ሻዕቢያ እየሰጠን ያለው ድጋፍ የማይተካ ነው ሲሉም ተናግሯል። እስካሁን በሄድነው ርቀት ሻዕቢያ ካደረገልን ትጥቅ ድጋፍ በተጨማሪ የአማራ ፋኖ ወልቃይትን እንዲያስረክበን ትዕዛዝ ተሰጥቶታል ብሏል። ፋኖም ትዕዛዙን ተቀብሎ በወልቃይት ላይ የሰፈረውን የብልጽግና ሰራዊት በማስወገድ ወልቃይትን ለእኛ ሊያስረክበን ተስማምቷል ሲሉም አስታውቋል። የኦሮሞ ብልጽግና ጠላት ነው ሲሉ የተናገሩት ፕሬዝዳንቱ ከእኛ በመውጣት ሀራ መሬት በሚል እየተሰበሰቡ የሚገኙ ታጣቂዎችን እያደራጀ ያለው ይህ የኦሮሞ ብልጽግና ነው። እነዚህ ሀራ መሬት ሲሉ የተሰበሰቡ ታጣቂዎች የኦሮሞ ብልጽግና አሽከሮች ናቸው ሲሉም ተናግሯል። ሌላ ታደሰ ወረደ የተናገሩት ንግግር እነዚህን የብልጽግና አሽከሮች በቅርቡ ሁለቱንም በአንድ ላይ አድርገን እንመታቸዋለን፣ ለዚያም ዝግጁ ነን ያሉ ሲሆን ፕሬዝዳንቱ አሁን ባለን ቁመና እንደ ከዚህ በፊቱ ምንም አይነት ስጋት የለብንም። አሁን ለሁሉም ነገር በቂ ዝግጅት አድርገናል። በቅርቡ የህልውና ምከታ እንጀምራለን። ለዚያም ተዘጋጅታችሁ ጠብቁ ሲሉ ማሳሰቢያ ሰጥተዋል። ታደሰ ወረደ ሌላ በኮንፈረንሱ ላይ ያነሱት ሀሳብ በአሁኑ ሰዓት የኢፈርትን ቦርድ ሙሉ ለሙሉ ተቆጣጥረን አመራሩን በእጃችን ስር አስገብተናል። ይህንን አመራር እየመራን ያለነው እኛ ነን ካሉ በኋላ በኢፈርት ውስጥ ያሉ ካምፓኒዎቻችንን የብልጽግና መንግስትን ለማጥፋት እንጠቀምበታለን። የሀራ መሬት ሲል የሚንቀሳቀሰውን ታጣቂ ቡድን የምናወድምበት ይሆናል። የገጠመንን የህልውና ትግል የምንመክትበት ተቋም ይሆናል ሲሉም ተናግሯል። በመጨረሻም ታደሰ ወረደ ለሰራዊቱ የደሞዝ ጭመራ እንደሚያስፈልገው የተናገሩ ሲሆን ይህንንም የደሞዝ ጭማሪ ለማድረግ ሙሉ ዝግጅት አድርገናል። ከበቂ በላይ ገንዘብም ከኢዛናና ከመሶቦ ሲሚንቶ ማግኘት ችለናል። ለሰራዊታችን ተገቢውን ክፍያ የምንከፍል ይሆናል ሲሉ ንግግራቸውን ቋጭተዋል። የዚህን ፕሬዝዳንት ንግግር ሙሉ ለሙሉ ከሰማነው በኋላ ሰውየው ለይቶለት ኢትዮጵያን ለማፍረስ እቅድ ካላቸው ግብፅ፣ ሱዳንና ኤርትራ ጋር እየሰራ መሆኑን በራሱ አንደበት አምኗል። ይህ ደግሞ ከተሰጠው ተልዕኮና ከፕሪቶሪያ ስምምነት አንጻር መስመሩን የጣሰ ስለሆነ ፌዴራል መንግስቱ በዚህ ፕሬዝዳንት ላይ በፕሪቶሪያው ስምምነት መሰረት ህጋዊ እርምጃ መውሰድ እንዳለበት አንዳንድ ፖለቲከኞች እየተናገሩ ይገኛሉ። የግብርና ሚኒስቴር መግለጫ በትግራይ ክልል ተቃውሞ ገጠመው። የግብርና ሚኒስቴር አርብ መስከረም 23 ቀን 2017 ዓ.ም በማህበራዊ ገጹ ላይ ባሰፈረው መረጃ በአማራ ክልል የሰብል አሰባሰብ ቅድመ ዝግጅት እየተደረገ ነው በሚል ርዕስ ለሰብል ስብሰባው የሰው ጉልበትና ቴክኖሎጂ እንደሚያስፈልግ ገልጾ ነበር። በመረጃው ላይ ለሰብል ስብሰባ የሰው ኃይል ከሚፈልግባቸው አካባቢዎች ደግሞ ወልቃይት ጠገዴ ሰቲት ሁመራ ዞን አንደኛው መሆኑን ጠቅሶ በዚህ ዞን የተመረቱ ሰብሎችን ለመሰብሰብ በርካታ የጉልበት ሰራተኞች እንደሚያስፈልጉ አስታውቆ ነበር። በዚህ ጉዳይ ላይ ጽላል የምዕራብ ትግራይ ማህበረሰብ የተሰኘው ድርጅት ዛሬ ባወጣው መግለጫ የኢትዮጵያ መንግስት የትግራይ ሉዓላዊ መልክዓ ምድርና ህጋዊ ማንነት እየጣሱ ባሉ ድርጅቶችና አካላት ላይ ህጋዊ እርምጃ እንዲወስድ እንጠይቃለን ካለ በኋላ እነዚህ አካላት ከዚህ ህገወጥ ድርጊታቸው እንዲቆጠቡም አሳስቧል። ጨምሮም ግብርና ሚኒስቴር ሰብል መሰብሰብን አስመልክቶ ባሰራጨው መረጃ ምዕራብ ትግራይን የአማራ ክልል ነው ማለቱን ጠቅሶ መረጃው የተሳሳተ ግንዛቤን የሚፈጥርና የተዛባ በመሆኑ እንደሚያወግዘው ጽላል በመግለጫው ላይ አስረድቷል። የሙያዎች ሁሉ ቁንጮ የሆነውን መምህርነት በመደገፍ ተመራጭ እንዲሆን ትኩረት መስጠት እንደሚገባ የኢትዮጵያ መምህራን ማህበር አስገነዘበ። የዓለም አቀፍ መምህራን ማህበር ስራ አስፈጻሚ ቦርድ አባልና የኢትዮጵያ መምህራን ፕሬዝዳንት ዶክተር ዮሐንስ በንቲ እንዳሉት ከዛሬ ጀምሮ የመምህራን ቀን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ይካሄዳል። ቀኑን ምክንያት በማድረግ ጥናታዊ ጽሑፎች እንደሚቀርቡ፣ ኮንፈረንሶች እንደሚካሄዱና የዓመቱ ምርጥ መምህርት ወይም አሰልጣኝ በውድድር በመለየት ሽልማት እንደሚኖር ጠቁሟል።
እንደ ሀገር ከመከበሩ ቀደም ብሎ ከፈረንጆቹ ጥቅምት 1 እስከ 3 እንደ አህጉር በአፍሪካ ህብረት የመምህራን ቀን መከበሩን አውስተዋል። ጥሩ አቅምና ውጤት ያላቸው ሙያውን በስፋት ባለመቀላቀልና ከሙያው ክብደት አንጻር ለዘርፉ የሚደረጉ ማበረታቻዎች ውስን መሆኑ እየተፈተነ ላለው ሙያ የመምህራን ቀን መከበር አስተዋጽኦ አለው ብለዋል። ለትምህርት ጥራትና ብቁ መምህራንን ለማፍራት ብሎም በሙያው ለመቆየት በሀገር አቀፍ ደረጃ መምህራን የሚመሰገኑበት መድረክ በስፋት እንዲካሄድ ጠይቀዋል። ማንም ሰው ባይማር ኖሮ አሁን ላለበት ስኬት አይደርስም ያሉት ፕሬዝዳንቱ ትምህርት መሰረት ነው፣ ይህንን መሰረት የሚገነቡት ደግሞ መምህራን ናቸው ብሏል። መምህርነት ሁሉንም ሙያዎች አምራች እንደመሆኑ ሙያውን ከማሳደግ አንጻር ብዙ ማበረታቻዎች መኖር አለባቸው። ሙያውን ካልደገፍነው ሌሎች ሙያዎች ሁሉ ጉዳት ላይ ይወድቃሉ ሲሉ ማስገንዘባቸውን ኢዜአ ዘግቧል። የኢፌዴሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የሥራ ዘመን መክፈቻ ስነ ስርዓት ዛሬ ከቀኑ 8 ሰዓት ጀምሮ ይካሄዳል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የአንድ ዓመት የሥራ ጊዜ ከመስከረም ወር መጨረሻ ሳምንት ሰኞ እስከ ሰኔ 30 ድረስ መሆኑን ተደንግጓል። እንዲሁም በኢፌዴሪ ሕገ መንግስት አንቀጽ 71 ንዑስ አንቀጽ 1 ላይ የሪፐብሊኩ ፕሬዝዳንት የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ዓመታዊ የጋራ ስብሰባ እንደሚከፍቱ ተገልጿል። በዚህም መሰረት የስድስተኛው ምክር ቤት አራተኛ ዓመት የሥራ ዘመን የተጠናቀቀ ሲሆን አምስተኛ ዓመት የሥራ ዘመን መክፈቻ ስነ ስርዓት ፕሬዝዳንት ታዬ አጽቀሥላሴ በተገኙበት ይካሄዳል። በመክፈቻ ስነ ስርዓቱ ላይ ፕሬዝዳንት ታዬ ለሁለቱም ምክር ቤቶች ዓመታዊ ስራቸውን እንደጀመሩ በማብሰር የፌዴራል መንግስቱን ዓመታዊ እቅድ ያቀርባሉ። የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ሰዎች፣ የተፎካካሪ ፓርቲ አመራሮችና ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ እንደሚገኙም ተገልጿል። አንዳንድ ባለስልጣናት የመንግስት ተሽከርካሪዎችን ለዘመዶቻቸው ይሰጣሉ ሲል ፌዴራል ኦዲተር ሪፖርት አስታውቋል። የፌዴራሉ ኦዲተር የመንግስት ባለስልጣናት በሕግ ከተፈቀደላቸው መብት ውጭ በአንድ ጊዜ በርካታ የመንግስት ተሽከርካሪዎችን ይጠቀማሉ በማለት መክሰሱን ሪፖርቱ አስነብቧል። ኦዲተር ጀነራል ሰሞኑን ባወጣው ሪፖርት አንዳንድ ባለስልጣናት የመንግስት ተሽከርካሪዎችን ለዘመዶቻቸው መገልገያ ጭምር እንደሚሰጡ ማመልከቱን ዘገባው ጠቅሷል። ሚኒስቴሮችና ሚኒስቴር ዴታዎች ለራሳቸውና ለቤተሰቦቻቸው የተፈቀደላቸው ሁለት ተሽከርካሪ ብቻ ቢሆንም አብዛኞቹ ግን በአንድ ጊዜ ሶስትና ከዛ በላይ ተሽከርካሪዎችን እንደሚጠቀሙ የኦዲተር ሪፖርት ማረጋገጡንም ዘገባው አመላክቷል። የፌዴራል መስሪያ ቤቶች የመንግስት ተሽከርካሪዎችን ከሕግ ውጭ መጠቀማቸው ከፍተኛ የመንግስት ነዳጅ ብክነት እያስከተለ ይገኛል ተብሏል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የብልጽግና ራዕይ ለማሳካት የአገልግሎት አሰጣጥን ማዘመንና የልማት አቅም ማድረግ ያስፈልጋል ሲሉ ተናገሩ። ምክትል ጠቅላይ ሚኒስትሩ በዛሬው ዕለት የባህር ዳር መሶብ የአንድ ማዕከል አገልግሎትን መርቀው ስራ ባስጀመሩበት ወቅት ነው ይህንን ያሉት። የሲቪል ሰርቪስ አገልግሎት አሰጣጥ እንዲዘምን በፍጥነትና በፈጠራ የታገዘ የላቀ አገልግሎት እንዲሰጥ ለማድረግ በሀገር አቀፍ ደረጃ ፖሊሲ ተቀርጾ በአዋጅ ደንብና መመሪያ ተተርጉሞ ወደ ስራ ገብቷል ብሏል። በአዲስ አበባ በሀገር ውስጥ ሀብትና ክህሎት የተጀመረው ስራ ተሞክሮ ወደ ክልሎችም እየተስፋፋ መሆኑን አንስተዋል። የባህር ዳር ከተማም ይህንን ስራ በተግባር ከተቀላቀሉ ከተሞች መካከል ሆናለች ያሉት ምክትል ጠቅላይ ሚኒስትሩ የአንድ ማዕከል አገልግሎት በህዝቡ ለሚነሱ ተደጋጋሚ የመልካም አስተዳደር ጥያቄዎች ምላሽ የሚሰጥ ዘመናዊና በዲጂታል የታገዘ አገልግሎት መሆኑን ጠቅሰዋል። ስለሆነም ጊዜውን ሰውቶ ከቅርብም ከሩቅም ስራውን አቋርጦ አገልግሎት ፈልጎ የሚመጣ ሰው በተገቢው መልኩ ማስተናገድ ከፍተኛ የሀገር አገልግሎት ነው ብለዋል። በቀጣይም የአገልግሎት አሰጣጡን በተመለከተ በተደራጀ መልኩ ለተገልጋዩ መረጃ መስጠት ይገባል ሲሉም አሳስበዋል። በአሜሪካን ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን በድምቀት አከበሩ። በአሜሪካን የኢትዮጵያ አምባሳደር ብናልፍ አንዱዓለም በዚህ ወቅት እንዳሉት ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ብቻ ሳይሆን የኢትዮጵያ የማንሰራራት ዘመን ማሳያ ነው ብለዋል። ግድቡ የፓን አፍሪካኒዝም መንፈስን ያደሰና የአይቻልም መንፈስን በይቻላል የተካ ስለመሆኑም ነው የተናገሩት።
ዲያስፖራው በአገሪቱ እየተሰሩ ያሉ ግዙፍ ፕሮጀክቶችን በመደገፍ ዳግም ድል መስራት እንዳለበትም ጠቁመዋል። የህዳሴው ግድብ በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን በአንድነት ያሳተፈ ፕሮጀክት መሆኑንም ተሳታፊዎች ገልጸዋል። ግድቡ ተጠናቆ ለምርቃት በመብቃቱ መደሰታቸውንም ጠቅሰዋል። በራስ አቅም ታላቁ የኢትዮጵያ ህዳሴ ግድብን ለድል ማድረስ ያለው ስሜት ላቅ ያለ መሆኑን የሚናገሩት ዲያስፖሮቹ በቀጣዩ የተጀመሩ ፕሮጀክቶችንም ተባብሮ በመቆም ማሳካት እንደሚገባ አንስተዋል። ለሰዓቱ የነበሩን የሀገር ውስጥ ዜናዎች እነዚህን ይመስላሉ። አሁን በቀጥታ ወደ ውጭ ሀገር ዜናዎች የምናልፍ ይሆናል። የደቡብ አፍሪካ ህገ መንግስታዊ ፍርድ ቤት ሁሉም ወላጆች እኩል የወሊድ እረፍት እንዲኖራቸው ወስኗል። ውሳኔው ትልቅ ውሳኔና ለጾታ እኩልነት የቤተሰብ መብት ግዙፍ አሸናፊነት ተደርጎ ተወስዷል። በቀደመው ህግ እናቶች የ4 ወር የወሊድ ፍቃድ ያላቸው ሲሆን አባቶች ደግሞ 10 ቀን ብቻ ይሰጣቸው ነበር። የሀገሪቱ ህገ መንግስታዊ ፍርድ ቤት ባሳለፈው ውሳኔ ህጉን ኢ ህገ መንግስታዊ ያለው ሲሆን ለአባቶች አድሏዊ ነው ብሏል። በመሆኑም ፍርድ ቤቱ ሁለቱም ወላጆች እንዲፈቀዱ የሚጠቀሙበት እኩል የወሊድ እረፍት እንዲያገኙ በይኗል። Single Dads Network የተባለ ድርጅት መስራች የሆኑት ሴትሚቢሶ ፓኬቲ ይህ ለእኩልነት፣ ለቤተሰብ ደህንነትና ለደቡብ አፍሪካ የወደፊት አባቶች ፈርቀዳጅ እርምጃ ነው ብለዋል። እንደ አውሮፓውያን አቆጣጠር በ2023 የሀገሪቱ የታችኛው ፍርድ ቤት የሀገሪቱ ሁለት ህጎች የተወሰኑ ክፍሎች ፍትሐዊነት የጎደላቸው መሆናቸውን እንዳገኘና የበርካታ ቤተሰብ መብቶችን የሚጥሱ ናቸው ብሏል። ከፍተኛ ፍርድ ቤቱ የወሊድ ፍቃድ የስራ አጥ ጥቅማ ጥቅሞችን ማግኘት በተመለከተም ለወላጆች ፍትሐዊ አለመሆኑን ወስኗል። ጉዳዩ በብቸኝነት በሴቶች ላይ የሚጣለው ማህበረሰባዊ ጫና ፍትሐዊ ለማድረግ በወጡ በሁለቱ ጥንዶች በጾታ እኩልነት ኮሚሽንና በሌሎችም ወደ ፍርድ ቤት የቀረበ ሲሆን የወላጅ ኃላፊነት የጋራ መሆኑን አጽንኦት ሰጥተዋል። ሰባት የአልሻባብ ታጣቂዎች በሶማሊያ ዋና ከተማ የሚገኝ እና ጥብቅ ጥበቃ የሚደረግለትን እስር ቤት ላይ ጥቃት ከሰነዘሩ በኋላ መገደላቸውን የሀገሪቱ መንግስት አስታወቀ። ቅዳሜ ማታ የአልሻባብ ታጣቂዎች ታስሮበት በሚገኘው ጎድካ ጂሊኮ ተብሎ የሚጠራው ማረሚያ ቤት ከሚገኘው አካባቢ ከፍተኛ የፍንዳታና የተኩስ ድምፅ ተሰምቶ ነበር። አልሻባብ ባወጣው መግለጫ በማረሚያ ቤቱ ታስረው የነበሩ ሁሉም ሙስሊም እስረኞችን ማስለቀቁንና ከፍተኛ ጉዳት ማድረሱን ገልጿል። በመንግስት የሚተዳደረው ሶና የዜና ወኪል በበኩሉ እሁድ ዕለት እንደዘገበው ታጣቂዎቹ ወደ ማረሚያ ቤቱ ለመግባት የሀገሪቱን ወታደር የደንብ ልብስ ለብሰው እንደነበረም ገልጿል። መንግስት ምን ያህል የጸጥታ አባላት እንደተገደሉበት ያልገለጸ ቢሆንም ለተሰዉ ጀግኖች ቤተሰቦች መጽናናትን ተመኝቷል። አልሻባብም እንዲሁ ምን ያህል አባላቱ እንደሞቱበት ይፋ አላደረገም። አሁን ደግሞ ለዕለቱ ወደ ተዘጋጁ ስፖርታዊ ዜናዎች የምናልፍ ይሆናል። ኢትዮጵያውያን አትሌቶች በሳምንቱ መጨረሻ ቀናት በተለያዩ ሀገራት በተደረጉ የጎዳና ላይ ውድድሮች ድል ተቀናጅተዋል። በሮማንያ በተደረገ የ10 ኪሎ ሜትር ውድድር በሁለቱም ጾታዎች ኢትዮጵያውያን ማሸነፍ የቻሉ ሲሆን በወንዶች አትሌት ካሃሪ በጂጋ እንዲሁም በሴቶች አትሌት መዲና ኢሳ በቀዳሚነት አጠናቋል። በስፔን አልባሴቴ በተደረገ የግማሽ ማራቶን ውድድር በሁለቱም ጾታዎች ኢትዮጵያውያን አትሌቶች የቦታውን ክብረ ወሰን በማሻሻል አሸንፈዋል። በወንዶች አትሌት አጎስ ኢዮብ በቀዳሚነት ማጠናቀቅ የቻለ ሲሆን በሴቶች አትሌት ኪሮስ ሙዓዝ አሸናፊ ሆናለች። በጣሊያን የትሬንቶ ግማሽ ማራቶን አትሌት ሀብታምነሽ ተስፋዬ በቀዳሚነት አጠናቃለች። በካርዲፍ ግማሽ ማራቶን አትሌት ይስማው ድሉ የቦታውን ክብረ ወሰን በማሻሻል ሲያሸንፍ፣ ሌላኛው ኢትዮጵያዊ ፍቃዱ ሊቻ ሶስተኛ ደረጃ በመያዝ ውድድሩን አጠናቋል። በሴቶች አትሌት አለም ንጉስ ሁለተኛ እንዲሁም አትሌት ውድነሽ አለሙ ሶስተኛ ወጥቷል። በኮሎኝ ማራቶን የተሳተፈችው አትሌት ፋንቱ ሹጊ በቀዳሚነት አጠናቃለች። በአርሰናል አካዳሚ ሄል ኢንድ የተገኘው እንቁ ማብረቅረቁን ቀጥሏል።
በቅርብ ጊዜያት ጉዳት ተደጋግሞበት ከሜዳ ቢርቅም አስተዋጽኦ አልተጓደለም። ያሳለፍነው ቅዳሜ አርሰናል በኤምሬትስ ዌስትሃምን አስተናግዶ 2-0 ሲያሸንፍ በፍጹም ቅጣት ምት ግብ ያስቆጠረው ቡካዮ ሳካ ስሙ የታሪክ መዝገብ ላይ ሰፍሯል። 200ኛ የሊግ ጨዋታውን ያደረገው የ24 ዓመቱ እንግሊዛዊ 100ኛ የግብ ተሳትፎ ላይ ደርሷል። ተጫዋቹ 55ቱን በራሱ ስም ሲያስመዘግብ 45ቱን የቡድን አጋሮቹ ግብ እንዲያስቆጥሩ አመቻችቶ ማቀበል ችሏል። በፕሪሚየር ሊጉ ታሪክ እዚህ ቁጥር ላይ የደረሰ ሰባተኛ በዕድሜ ትንሹ ተጫዋች መሆን ችሏል። ቡካዮ ሳካ ለመጀመሪያ ጊዜ ለመድፈኞቹ ዋና ቡድን የተጫወተው ህዳር 2018 ላይ ነበር። በአሁኑ የአስቶን ቪላ አሰልጣኝ ኡናይ ኤመሪ እድሉን ያገኘው ሳካ የመጀመሪያ የሊግ ግቡን ያስቆጠረው በ23ኛው የሊግ ጨዋታ ላይ እንደሆነም የኦፕታ ቁጥራዊ መረጃዎች ያሳያል። ሳካ አስደናቂ የውድድር ዓመት ማሳለፍ የቻለው ደግሞ በ2023-2024 ላይ ሲሆን በ35 ጨዋታ 16 ግብ አስቆጥሮ 9 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። የክለቡ ወሳኝ ተጫዋች ሆኖ የቀጠለው ሳካ ቀሪ የ2 ዓመት ውል አለው። ክለቡ የተጫዋቹን ውል ለማራዘም ድርድር ከጀመረ ቆይቷል። እርሱም እየደገፈ ያደገውን ክለብ ዋንጫዎችን እንዲያሸንፍ ማድረግ እና የራሱን ታሪክ የመጻፍ ህልም እንዳለው ተናግሯል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢኒያም ከድር ነበርኩኝ። መልካም ውሎ ይሁንላችሁ።